ሰላም ጤና ይስጥልኝ ክቡራን የዩቲዩብ ቻናል የቤተሰቦች፣ ዛሬ የተሰሙ አጫጭር መረጃዎችን የማስደምጣችሁ ይሆናል። እስከ መጨረሻው አብራችሁኝ ተከታተሉት። ስለ ቤት ሰራተኞች ጉዳይ አዲስ ሕግ ሊወጣ እንደሆነ ተሰማ። በሌላ በኩል ጥያቄዎቻችን ካልተመለሰልን አድማ እንወጣለን ብሏል የመንግስት ሰራተኞች። ጥያቄያቸው ምንድን ነው የሚለውና ዝርዝር መረጃም የማስደምጣችሁ ይሆናል። በአማራ ክልል ስለተከሰተው ድርቅናም የምግብ እጥረት በዛሬው ዕለት የወጣ አዲስ መረጃ አለ። ሀላባ ላይ አንድ ግለሰብ የሞት ፍርድ ተፈርዶበታል። በመጨረሻው አብራችሁን ከቆያችሁ እነዚህና ሌሎችንም መረጃዎች የማስደምጣችሁ ይሆናል። እስከ መጨረሻው አብራችሁን ተከታተሉኝ። ከመረጃዎቹ ጋር አብሬያችሁ የሚቆየው ቢላል ኑር ነኝ። በቅድሚያም በሰሜን ወሎ ዞን በተከሰተው የምግብ እጥረት ለተጎዱ 110,563 ሰዎች አስቸኳይ የዕለት ደራሽ ምግብ ያስፈልጋል ተባለ። ለእነዚህ ተጎጂዎች ለመድረስ ለአንድ ዙር ብቻ ነው 16,000 ኩንታል የምግብ ድጋፍ እንደሚያስፈልግ የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የተናገረው። ከዚህም ውስጥ በፌዴራሉ አደጋ ስጋት ስራ አመራር ኮሚሽን በኩል 4000 ኩንታል ያህሉም ወደ አካባቢው እየገባ መሆኑናም ለተጎጂዎች ማሰራጨት መጀመራቸውን የጽሕፈት ቤቱ ኃላፊም አቶ አለሙ ይመር ነግረውናል ሲል ሸገር ዘግቧል። በሌላ በኩል ወደ አካባቢው የተጓጓዘ ነው ከተባለው የምግብ እህል ቀደም ብሎም መድኃኒትናም አልሚ ምግቦች የሞት አፋፍ ላይ የደረሱ ህጻናት ባሉባቸው ሁለት ወረዳዎች መሰራጨታቸውንም ኃላፊው ጨምረው ተናግረዋል። በሌላ ዜና በቤት ሰራተኝነት ተቀጥረው የሚሰሩ ዜጎች መብታቸውንናም ግዴታቸውን አውቀው እንዲሰሩ የሚያደርግ ህግ ሊወጣ ነው ተባለ። በህጉ መሰረትም ከ15 ዓመት በታች የሆኑትን መቅጠር በህግ ያስቀጣልም ተብሏል። በአንድ በኩል የቤት ሰራተኞቹ በአሰሪዎቻቸው ሲበደሉናም ጥቃት ሲደርስባቸው ይታያል። በሌላ በኩል ደግሞ ራሳቸው ተቀጣሪዎቹ የተለያዩ ወንጀሎችን ሲፈጽሙ ይስተዋላል። በአሰሪናም ሰራተኛ መሀል ያለን ክፍተት ለመድፈንም ይረዳል የተባለ ህግ ነው በቅርቡ ተግባራዊ ይደረጋል የተባለው። የቤት ሰራተኞችን መብት ለማስጠበቅ ለ5 ዓመታት ስራዎችን እየከወንኩ ነው የሚለው አንድ ኢትዮጵያ የቤት ሰራተኞች ህብረት የቤት ሰራተኞችን የሚመለከት ህግም እንዲወጣም ከስራናም ክህሎት ሚኒስቴር ጋር በመሆን የተሰሩ ስራዎች እንዳሉ ተናግሯል። በዚህም በቅርቡ ወደ ስራ ይገባል የሚሉት የህብረቱ ፕሬዚዳንት ሂሩት አበራም ህጉ ተግባራዊ መሆን ሲጀምር ከዚህ ቀደም ሰራተኞችም ሆኖም አሰሪዎች ሲያጋጥሟቸው የቆዩ ችግሮቻቸውን ይቀንሳሉ ተብሎም ተስፋ እንደጣለበት ተናግረዋል። በሌላ በኩል የመንግስት ሰራተኞች ጥያቄያችን ካልተመለሰም ሰልፍ እንወጣለን ማለታቸው ተሰማ። ጥያቄዎቻችን ካልተመለሱልን ስራ የማቆም አድማናም ሰላማዊ ሰልፍ ለማድረግ እንገደዳለን ሲሉ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አባል ማህበራት ተናገሩ። ይህንን ማድረግ ሳያስፈልግ መንግስት ምላሽ እንዲሰጥ ለማድረግ ጥረት እናደርጋለን ብሎም ደግሞ የኢትዮጵያ ሰራተኞች ማህበራዊ ኮንፌዴሬሽን መልስ ሰጥቷል። ዝቅተኛ የደሞዝ ወለል በመንግስት እንዲወሰን እናም ከደሞዝ ላይ የሚቆረጠው ከፍተኛ ግብር እንዲቀንስ መንግስት በተደጋጋሚ ቢጠየቅም እስካሁን ምላሽ ባለመስጠቱም ከዚህ በኋላም ሰራተኞች ወደ ስራ ማቆም አድማናም ወደ ሰላማዊ ሰልፍ እንደሚያመሩ መናገራቸው ነው የተሰማው። የኢትዮጵያ ሰራተኞች ወኪል ተደርገው የሚታዩት እነዚህ የኮንፌዴሬሽኑ አባላት በአቋም መግለጫቸው ያሰፈሩት ወደ ተግባር ከማስገባታቸው በፊት የኮንፌዴሬሽኑ ምን ለማድረግ አስበዋል ላልናቸው አቶ አያሌው ሲመልሱም ሰራተኞቹ ወደዚህ ተግባር ከመግባታቸው በፊት የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ ከመንግስት ምላሽ ለማግኘት የራሱን ጥረት ያደርጋል። በቋሚ ደሞዝ የሚተዳደሩ ሰራተኞችን አሁን ያለውን የኑሮ ጫና መቋቋም እንዲችሉ የሚከፍሉት ግብር እንዲቀንስ ባሳለፍነው ጥቅምት ወር ጠቅላይ ሚኒስትሩን በደብዳቤ በድጋሚ መጠየቃቸውን ያስታወሱት ኃላፊው ደብዳቤው ለጠቅላይ ሚኒስትሩ መድረስ አለመድረሱን የምናረጋግጥ ይሆናል የሚል ምላሻቸውንም ደግሞ እንጠይቃለንም ብለዋል። በሌላ በኩል በጫጉላው ምሽት ባለቤቱን በአሰቃቂ ሁኔታ የገደለው ተከሳሽ የሞት ፍርድ ተፈረደበት። በጫጉላው ዕለት ምሽት ባለቤቱን በአሰቃቂ ሁኔታ የገደለው ተከሳሽ የሞት ፍርድ የተፈረደበት ሲሆን የሀላባ ዞን ከፍተኛ ፍርድ ቤት በሀላባ ፍትህ መምሪያ አቃቢ ሕግ የቀረበለትን መዝገብ ሲመረምር ቆይቶም ሟች ሪባቴ ያሲንን በአሰቃቂ ሁኔታ የገደለው ተከሳሽ ሱልጣን ሼህ ሙንዲኖ በሞት እንዲቀጣ ውሳኔ ሰጥቷል። የሀላባ ዞን ከፍተኛው ፍርድ ቤት በዛሬው ዕለት አንደኛ ተከሳሽ ሱልጣን ሙንዲኖ በሞት እንዲቀጣ ሲወስን ከሁለተኛ እስከ ሰባተኛ ያሉትን ተከሳሾችን ደግሞ ሶስተኛ ተከሳሽ ሲቀር ሌሎቹን ተከሳሾች በ6 ወር ቀላል እስራት እንዲቀጡ ወስኗል። በሶስተኛ ደረጃ ስሙ የተጠቀሰው ተከሳሽ ደግሞም ክሱ ጥፋተኛ ስለማያደርገው ፍርድ ቤቱ በነጻ ያሰናበተው ሲሆን ስምንተኛ ተከሳሽ የጨቅላ ሕፃን እናት መሆኗን ከግምት ውስጥ በማስገባት የ2 ዓመት የፈተና ጊዜ ተሰጥቷት ከማንኛውም የወንጀል ተግባር ታቅባ እንድትቆይ የተወሰነባት ሲሆን የ6 ወራት ቀላል የእስር ውሳኔው ለ2 ዓመት ታግዶ እንዲቆይም ብይን ተሰጥቷል። የሟች ወንድሞችን በፍርዱ ውሳኔ ዙሪያ ስሜታቸውን እንዲያጋሩን የጠየቅን ሲሆን እህታችን በሕይወት ባትመለስም የዛሬው ውሳኔ ሪባቴ ላይ የተወለደች ሪባቴም ዛሬ የተወለደች ያህል እንዲሰማን አድርጓል ሲሉም የገለጹት ሲሆን በመጨረሻም በእህታችን ሞት ላዘኑናም ላጽናኗቸው ሁሉም ምስጋናቸውንም አቅርበዋል። ችሎቱ ላይ የተለያዩ የህብረተሰብ ክፍሎች የተካፈሉ ሲሆን የሃሩን ሚዲያ ደቡብ ስቱዲዮም በስፍራው ተገኝቶ እንደነበረም ዘግበዋል። ወቅታዊና አዳዲስ መረጃዎችን በየቀኑ ለማግኘት ከታች ያለችውን የ subscribe ምልክት በመንካት እኛን ማግኘት ትችላላችሁ። መልካም ቀን።